ሰላም ውድ የኤሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት ጥሩ የሆነ የምግብ አዘገጃጀት ይሆናል። ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ ቆዩ። ምግቡን ለማዘጋጀት እኔ እዚህ ጋር ሽንኩርት ከትፌ አዘጋጅቼ ነበረ። እኔ የተጠቀምኩት አንድ መካከለኛ የሚሆን ቀይ ሽንኩርት ነው። እሱን በራሱ ውሃ ለ2 ደቂቃ ካበሰልኩ በኋላ በቃኛል ብዬ የማስበውን ያህል ዘይት እጨምራለሁ። እኔ የምጠቀመው ያው አቮካዶ ዘይት ነው አሁን እየተጠቀምኩ ያለሁት። ከዛ በዘይቱ ለ1 ለ2 ደቂቃ ለሚሆን ጊዜ እንደዚሁ ጠበስ ጠበስ እናደርገዋለን። ከዛ ሁለት አነስ አነስ ያለ ቲማቲም ከትፌ አዘጋጅቼ ነበር፣ እሱን እጨምረዋለሁ። ቲማቲሙንም እንደዚሁ ለ1 ለ2 ደቂቃ ለሚሆን ጊዜ እናበስለዋለን። ከዛ በጣም በትንሹ በርበሬ ጨምራለሁ። በጣም በቃ ትንሽዬ በርበሬ ከጨመርኩ በኋላ ያው 3-4 ደቂቃ ለሚሆን ጊዜ አቆየዋለሁ። በርበሬውን ጨምሬ በርበሬው እንዲበስል አደርገዋለሁ። ግን በጣም በትንሹ ስለሆነ የምናደርገው ብዙ መጨናነቅ አያስፈልግም። ምክንያቱም ትንሽዬ ነው የምናደርገው በርበሬው። እና አሁን ደግሞ የተፈጨ ነጭ ሽንኩርት እጨምራለሁ። እዚህ ጋር ደግሞ የፈረንጅ ቃሪያ አለኝ። እሱን ከትፌ አዘጋጅቼ ነበር። እሱን ነው ያደረግኩት። ከድኜ ለ1 ለ2 ደቂቃ ለሚሆን ጊዜ አበስለዋለሁ። እዚህ ጋር እኔ እዚህ ጋር የምታዩትን አይነት ኩስኩስ አለኝ። ትናንሾቹ በጣም ድቅቅ ያሉት አይደለም፣ ይሄኛው ተለቅ ተለቅ ያለ ነው። Pearl ኩስኩስ ይሉታል እና እሱን ነው ዛሬ የምጠቀመው። ያው ፓኬጁ ላይ በተጻፈው መመሪያ መሰረት ቀቅለዋለሁ። አሁን ደግሞ የጨመርኩት Brussels sprout ነው። እነሱን ያው አነስ አነስ ያሉ አይደለም፣ አራት ቦታ ከፋፍዬ ከትፌ፣ ያው በደንብ ማጠብ አለባችሁ በመጀመሪያ። ከዛ ከትፌ በእንደዚህ አይነት መልኩ ነው የከተፍኩት። እሱን ከጨመርኩ በኋላ ለ3 ደቂቃ ለሚሆን ጊዜ አቆየዋለሁ ወይም አብስለዋለሁ። ቶሎ ነው የሚበስሉት በጣም ትናንሽ ስለሆኑ፣ ደግሞ ሙሉ ለሙሉ መብሰልም የለበትም። አሁን ደግሞ የጨመርኩት መሽሩም ነው። በጣም በስሱ ከትፌዋለሁ። እንጉዳይ ወይም መሽሩም። መሽሩሙንም ካረኩ በኋላ ያው ጠበስ ጠበስ እናደርገዋለን አንድ ላይ። ጨው ጨምራለሁ። ምንም አይነት ውሃ አልተጠቀምኩም፣ ምክንያቱም ያው ቲማቲም ስለጨመርኩ በቲማቲሙ ውሃ ነው እኔ እያበሰልኩት ያለሁት። አዲስ ውሃ ምንም አይነት ነገር አልጨምርም። አሁን መጨረሻ ላይ ደግሞ አረንጓዴ ሽንኩርት ነው የጨመርኩት።
እናንተ በፈለጋችሁ አትክልት መጠቀም ትችላላችሁ። እኔ ያው እኔ የአዘጋጀሁበት መንገድ ነው ማሳያችሁ፣ ግን እናንተ በፈለጋችሁ አይነት አትክልት ተጠቅማችሁ ይህን ምግብ ማዘጋጀት ትችላላችሁ። በቲማቲም እና በሽንኩርት ብቻ ማዘጋጀት ትችላላችሁ። አሁን ኩስኩስ ከጎን ያው እየቀቀልኩ ነበር። እንደምታዩት በስሎልኛል። ያው ውሃ ከበዛው ሲበስል ውሃውን ማጥለል አለባችሁ። እንደምታዩት እኔ በጥሩ አበሳሰል ነው የበሰለልኝ። አሁን ኩስኩሱን እጨምርና ወደ 3 ደቂቃ ለሚሆን ጊዜ አንድ ላይ አዋህደዋለሁ፣ እሳቱን ቀነስ አድርጌ። እንደዛ ሲሆን ያው ጣዕሙ ቆንጆ ይሆንልናል። እንዳልኳችሁ ለ3 ለ4 ደቂቃ ያህል አንድ ላይ ጠበስ ጠበስ ካደረግነው በኋላ በቃ አቅርቦ መመገብ ይቻላል ማለት ነው። በምታዩት መልኩ ይህን ምግብ አዘጋጅቼዋለሁ። በጣም የሚጥም ልዩ ጣዕም ያለው የምግብ አይነት ነው እና ትወዱታላችሁ። በተለይ ስጋ ለማትመገቡ ሰዎች በጣም ጥሩ የሆነ አማራጭ ነው ብዬ አስባለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።